بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخواتي في الله، السلام عليكم ورحمة الله وبركاته. ውድ ወንድሞችና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 6 ላይ ከመክፈቻዋ ምዕራፍ አምስተኛውን አንቀጽ ለማየት ሞክረን ነበር። ዛሬ ደግሞ በአላህ ፈቃድ የመጨረሻዎቹን ሁለቱን አንቀጾች ለማየት እንሞክራለን። قال الله تعالى: اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. ይህም ማለት اهدنا الصراط المستقيم ቀጥተኛው መንገድ ላይ አጽናን ማለት ነው። ይህ ቀጥተኛው መንገድ ስንል የእነማንን መንገድ ማለታችን ነው? صراط الذين أنعمت عليهم የእነዚያን በጎ የዋልክላቸውን፣ غير المغضوب عليهم ولا الضالين እነዚያ ከእዝነትህ ያላራቃቸውንና ያልተሳሳቱ ሰዎችን መንገድ ላይ አጽናን እንደማለት ነው። እነዚህ ሁለቱ አንቀጾች በክፍል 6 ላይ ለማየት እንደሞከርነው አንድ ሰው ጌታውን የሚማጸንበትን ዱዓ ወይም ደግሞ ጸሎት አቅፈው የያዙ አንቀጾች ሲሆኑ አሁን በአላህ ፈቃድ ሁለቱንም አንቀጾች በተናጠል ለማየት እንሞክር ኢንሻአላህ። ኢህዲና الصراط المستقيم የሚለውን ስንመለከት በቅድሚያ ኢህዲና የሚለውን ነጥለን ስናይ ኢህዲና የሚለው ቃል ሂዳያህ ከሚለው የተወሰደ ሲሆን ይህን ደግሞ በሁለት ከፍለን ማየት እንችላለን። ሁለት ትርጉሞች ልንሰጠው እንችላለን። አንደኛው ትርጉም ኢባነቱል ሐቅ ወነስቡል አዲለቲ ዐለይህ፣ ማለትም ሐቅን ማብራራት። ሂዳያ ማለት እውነታን ማብራራት፣ ወደ ትክክለኛው እምነት መጣራት፣ ወነስቡል አዲለቲ ዐለይህ ማስረጃዎቹንም ደግሞ ለዚህ ትክክለኛ እምነት ለእስልምና ማስቀመጥ፣ ለሰዎች ማስተላለፍ፣ አቅጣጫን መጠቆም፣ ትክክለኛው እምነት ይህ ነው እያሉ ለሰዎች ማብራራት፣ ወደ አላህ ዲን ወደ እስልምና መጣራት፣ ይህ ምን ተብሎ ሊሰየም ይችላል? ሂዳያ ወይም ደግሞ አንድ ሰው ይህን ነገር ከፈጸመ ሰዎችን እየመራ ነው ልንል እንችላለን ማለት ነው። በዚህ ትርጉም መሰረት ሁሉንም የአላህ መልእክተኞች ሁሉም የአላህ መልእክተኞች ጨምሮ ማንኛውንም ወደ አላህ ዲን ተጣሪ የሆነ ሁሉ ይመራል ብለን ወይም ደግሞ ወደ ቀጥተኛው መንገድ ያመላክታል፣ ይጠቁማል ብለን ልንገልጸው እንችላለን። አላህም ለተወዳጁ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም በቁርአን በሱረቱ ሹራ አንቀጽ 52 ላይ እንዲህ ይላቸዋል፦ ወኢነከ ለተህዲ ኢላ ሲራጢን ሙስተቂም። ይህም ማለት አንተ ሙሐመድ ሆይ አንተ እኮ ወደ ቀጥተኛው መንገድ ትመራለህ። ምን ማለት ነው? ወደ ቀጥተኛው መንገድ ታመላክታለህ፣ ሰዎችን ትጣራለህ። አንተ ወደ ትክክለኛው መንገድ ጠቋሚ አመላካች ነህ ይላቸዋል። እንዲሁም በተመሳሳይ የነቢዩላህ ሷሊህ የተላኩባቸው የሆኑትን የሰሙድን ህዝቦች አስመልክቶ አላህ Subhanahu Wa Ta'ala ሰሙድ የሚባሉት ህዝቦች ከመዲና ወደ 300 ኪሎ ሜትር ርቀት አካባቢ የሚገኙ ከበስተ ሰሜን በኩል ማለት ነው። ከመዲና በስተ ሰሜን በኩል ወደ 300 ኪሎ ሜትር ገደማ ርቀት ላይ የምትገኝ ቀቢላ ነች ወይም ጎሳ ነች። በነቢዩላህ ሷሊህ ዓለይሂ ሰላም ዘመን የነበሩ ሲሆኑ እርሳቸው ወደ አላህ ዲን ሊጠሯቸው ተልከው ነበር ወደ እነዚህ ሰዎች ማለት ነው። ታዲያ አላህ Subhanahu Wa Ta'ala ነቢዩላህ ሷሊህን በመላክ ትክክለኛውን ጎዳና ለነዚህ ሰዎች ለሰሙድ ህዝቦች ነቢዩላህ ሷሊህ እንዳብራራላቸው ሲገልጽልንና እነሱም ደግሞ አሻፈረኝ እንዳሉት ሲገልጽ አላህ በሱረቱ ፉሲለት አንቀጽ 17 ላይ እንዲህ ይለናል። وأما ثمود فهديناهم فاستحبوا العمى على الهدى فأخذتهم صاعقة العذاب الهون بما كانوا يكسبون። ማለትም ወአማ ሰሙድ ይለናል አላህ፣ እነዚያ የሰሙድ ህዝቦችማ ነቢዩላህ ሷሊህ የተላኩላቸው የሰሙድ ህዝቦችማ ይላል አላህ፣ ፈሀደይናሁም ትክክለኛውን ጎዳና በነቢዩላህ ሷሊህ አማካኝነት አብራራንላቸው፣ ጠቆምናቸው። ፈስተሐቡ ልዓማ ዐለ ልሁዳ እነሱ ግን መታወርን ከቅንነት መረጡ፣ ወደዱ። ማለትም ክህደትን በነቢዩላህ ሷሊህ ይዘውት በመጡት ጥሪ ማስተባበልን ከማመን ይልቅ አስቀደሙ። አላህ ስብሓነሁ ወተዓላም ደግሞ ለዚህ ተገቢ የሆነን ቅጣት አወረደባቸው። ምን ይላል አላህ? ፈአኸዘትሁም ሳዒቀቱ ልዓዛብ ልሁኒ እጅግ በጣም አጥፊ ሙሉ በሙሉ አጥፊ የሆነችና አሳናሽ የሆነች አወራጅ የሆነችን ቅጣትን አላህ አዘነበባቸው። ፈአኸዘትሁም ሳዒቀቱ ልዓዛብ ልሁን አዋራጅ የሆነችና የምታሳንሳቸው የሆነች አጥፊን ቅጣት አላህ አወረደባቸው ይላል አላህ። ያዘቻቸው እነዚህን ሰዎች ቢማ ካኑ የክሲቡን ይህ ደግሞ እነርሱ ይፈጽሙት በነበረው ተግባር ነው። ማለትም ነቢዩላህ ሷሊሕን ዓለይሂ ሰላም በማስተባበላቸውና እንደዚያውም ደግሞ በሙዕጂዛ መልኩ ከድንጋይ የወጣቸውን ግመልም ደግሞ በመተናኮልና በመግደላቸው ሰበብ አላህ ስብሓነሁ ወተዓላ ነቢዩላህ ሰይዱና ጅብሪል ዓለይሂ ሰላም እንዲጮህባቸው በማድረግ ሁሉም እንዲጠፉ አደረጋቸው ማለት ነው፣ ከሙእሚኖች በቀር ማለት ነው። ስለዚህ እዚህ ቦታም ደግሞ ፈሀደይናሁም ማለት ወደ ቀጥተኛው መንገድ ጠቆምናቸው፣ አመላከትናቸው ማለት ነው። ነቢዩላህ ሷሊህ ዓለይሂ ሰላም አመላክተዋቸው ነበርና ማለት ነው። ይህ የመጀመሪያው የሂዳያ ትርጉም ነው። ማለትም አቅጣጫን መጠቆም፣ ወደ ትክክለኛው እምነት መጣራት እንደማለት ነው። ሁለተኛው የሂዳያ ትርጉም ደግሞ ኸልቁ ልህቲዳኢ ፊ ቁሉቢ ልዒባድ ማለትም በባሮች ልቦና ውስጥ ሂዳያን ወይም ደግሞ መመራትን ወይም ኢማንን መፍጠር እንደማለት ነው። ይህን ሂዳያ አይነት ማለትም በባሮች ልብ ውስጥ ሂዳያን መፍጠር ከአላህ ውጭ ማንም ሊያደርገው አይችልም። አላህም ስብሓነሁ ወተዓላ ይህን አስመልክቶ በሱረቱል አንዓም አንቀጽ 25 ላይ እንዲህ ይለናል። فمن يرد الله أن يهديه يشرح صدره للإسلام ومن يرد أن يضله يجعل صدره ضيقا حرجا። ይህም ማለት فمن يرد الله أن يهديه አላህ ሊመራው የሻውን ሰው ይላል يشرح صدره للإسلام ለእስልምና ልቡን ክፍት ያደርግለታል። እስልምናን አስውቦ ያሳየዋል፣ ውብ የሆነ መሆኑን ይገልጽለታል። يشرح صدره للإسلام ومن يرد أن يضله ሊያጠመው የፈለገውን ደግሞ يجعل صدره ضيقا حرجا ልቡን ጠባብ ጭንቅ ይለዋል። ኢማን እስልምና የሚባለው ነገር ከባድ መስሎ እንዲታየው ያደርገዋል ይላል አላህ። ስለዚህ ያን የሚፈልገውን የሚመራ ልቡ ላይ ኢማንን የሚፈጥርለት ልቡን የሚያሰፋለት ማን ነው? አላህ ስብሓነሁ ወተዓላ ብቻ ነው። ማጥመም የሚፈልገውንም ደግሞ ልቡ ኢማን እንዳይቀበል እንዳይወድ የሚያደርገውም አላህ ስብሓነሁ ወተዓላ ነው። ያ ተወዳጅ ነቢይም ዓለይሂ ሰላቱ ወሰላም ለዚህ የበለጠ ማጠንከሪያ እንዲሆነን ማለት ነው። እንደምናውቀው አቡ ጣሊብ የተባለው አጎታቸው ለ40 ዓመት ወይም ደግሞ ከዚያም በላይ ለሆነ ዓመታት ከልጅነታቸው ጀምሮ ከጎኑ እንዳይለዩ በማድረግ እጅግ በጣም መከታ ሆኖ ተንከባክቦ ያሳደጋቸውና ቁረይሾችም የተለያዩ ተንኮል በነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ላይ ሊሰነዝሩ በሚሞክሩበት ጊዜ ከጎናቸው ሆኖ ፈጽሞ አላስነካም ብሎ የነበረው አጎታቸውም በጣም እንዲመራ ይፈልጉ ነበር ያ ተወዳጅ ነቢይ።
ቀን ከሌት ይተጉ ነበረ፣ ይለፉ ነበረ። ነገር ግን ምንም እንኳ ያላሰለሰ ጥረት ቢያደርጉም ሊሳካ አልቻለም። ይህ ነገር ሊሆን አልቻለም። ሞት አፋፍ ላይ ሆኖም መጡ ነቢዩ ዓለይሂ ሰላቱ ወሰላም። እንዲህም አሉት፣ ያ ዓሙ ቁል ላ ኢላሃ ኢለላህ አሽሀድ ለከ ቢሃ ዐንደላህ። አንተ አጎቴ ሆይ እባክህን ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን እባክህ ተናገርልኝ፣ አላህ ዘንድ በዚህ ቃል እንድመሰክርልህ። ይህን ነገር ደጋግመው ቢወተውቱትም ነገር ግን እርሱ በሚሞትበት ጊዜ ኢኒ ዐላ ሚለቲ ዐብዲልሙጠሊብ፣ እኔ በአያቴ በዐብዱልሙጠሊብ በሽርክ መንገድ ላይ ነኝ፣ በኩፍር መንገድ ላይ ነኝ ብሎ ነበር ሲሞት ከዚች ዱንያ ሲሰናበት የሞተው ማለት ነው። ሱብሓነላህ። አላህም ስብሓነሁ ወተዓላ ከዚህ ጋር በተያያዘ በሱረቱል ቀሶስ አንቀጽ 56 ላይ ለተወዳጅ ነቢይ እንዲህ አላቸው፣ ኢነከ ላ ተህዲ መን አሕበብተ ወላኪነ አላህ የህዲ መን የሻእ። አንተ ሙሐመድ ሆይ ይላቸዋል፣ ኢነከ ላ ተህዲ፣ አንተ የምትፈልግለትን መመራቱን የወደድክለትን ሁሉ ልትመራ አትችልም አንተ። ወላኪን አላህ የህዲ መን የሻእ፣ አላህ ስብሓነሁ ወተዓላ ነው የሚፈልግለትን መመራቱን የሚፈልገውን አላህ ነው የሚመራው እንጂ አላህ በአዘል እንዲመራ የሻለት ነው እንጂ የሚመራው አንተ መመራቱን የወደድክለትን ሁሉ ልትመራ አትችልም ይላቸዋል። ሱብሓነላህ። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም መመራቱን ይወዱለት ነበር እንጂ እንደምናውቀው ካፊርም ለማንነቱ ብለው አይወዱትም። ምክንያቱም አላህ ቁል አጢዑ ላህ ወረሱለ ፈኢን ተወለው ፈኢነ ላህ ላ ዩሒቡ ልካፊሪን፣ አላህንና መልእክተኛውን ታዘዙ፣ ፈኢን ተወለው አሻፈረኝ ካሉ ግን አላህ ስብሓነሁ ወተዓላ ካፊሮችን አይወድም በላቸው ይላል። አላህ ደግሞ የማይወደውን ነቢያት ፈጽሞ አይወዱም። ስለዚህ አቡ ጣሊብንም ነቢዩ ዓለይሂ ሰላቱ ወሰላም መመራቱን ይወዱለት ነበር እንጂ እርሱን ማንነቱን ፈጽሞ አይወዱትም ነበር። ለዚህም ነው በሞተ ጊዜ ጀናዛውን እንኳ ለመሸኘት አልወጡም ነበረ ይላሉ። ምክንያቱም እርሳቸው የሚወዱት የነበረው መመራቱን እንጂ እርሱን ማንነቱን ስላልሆነ ማለት ነው። ታዲያ ሂዳያ ወይም ቅኑን መንገድ መመራት የሚባለው ነገር ሁለት ትርጉሞች እንዳሉት ከተመለከትን፣ ማለትም አንደኛው ወደ ቅኑ መንገድ መጠቆም ማመላከት በሚል ትርጉም እንደሚመጣና ሁለተኛው ደግሞ በልቦና ላይ በባሮች ልቦና ላይ ኢማንን ወይም ሂዳያን መፍጠር በሚል ትርጉም የሚመጣ ከሆነ ትርጉም ካሉት እነዚህ ሁለቱ ትርጉሞች ኢህዲነ ሲራጠል ሙስተቂም በምንልበት ጊዜ ማለትም አላህ ሆይ ወደ ቅኑ መንገድ ምራን ስንል ምን ማለታችን ነው የሚል ጥያቄ ከተነሳ እዚህ ቦታ ላይ ኢህዲና ወይም ምራን ስንል የምንፈልግበት አላህ ሆይ በችሮታህ በለገስከን በቀጥተኛው መንገድ በእስልምና ላይ አጽናን ማለታችን ነው እንጂ ሐቁ መንገድ ጠፍቶብናልና ወደ ሐቁ መንገድ ምራን ማለታችን አይደለም። ምክንያቱም እኛ ሙስሊሞች ሙስሊም ነን ማለት ምን ማለት ነው? እኛ ራሳችንን ለጌታችን አስገዝተን አላህ ስብሓነሁ ወተዓላ ቅኑን መንገድ በልቦናችን ፈጥሮልን ሐቁን መንገድ ተከታዮች ሆነናል ማለት ነው። ያ ማለት በልቦናችን ሂዳያውን ፈጥሮልናል። የምንፈልገው ምንድን ነው ማለት ነው? ኢህዲና ስንል እዚሁ ከሰጠህን መመራት ላይ ኢማናችን ላይ አጽናን ማለት ነው። ለዚህም ነው ተወዳጁ ነቢይ ዓለይሂ ሰላቱ ወሰላም እርሳቸው በኢማን ላይ እንደሚሞቱና ከኢማን ለቀው ሊሞቱ እንደማይችሉ ግልጽ የሆነ ነገር ነው። እኛን ግን ለማስተማር በብዛት ከሚያደርጉት ዱዓዎች መካከል ምን የሚለው ከዛ መካከል አለበት? አላሁመ ያ ሙቀሊበል ቁሉብ ሰቢት ቀልቢ ዐላ ዲኒክ። አላህ ሆይ አንተ ልቦችን ገለባባጭ የሆንከው ጌታ ሆይ ሰቢት ቀልቢ ዐላ ዲኒክ፣ ልቤን በዲንህ በእስልምና ላይ እንዲጸና አድርግልኝ፣ እስከ ህልፈተ ሕይወት ድረስ እስከማልፍ ድረስ አጽናኝ በእስልምና ላይ እያሉ ዱዓ ያደርጉ ነበር፣ እኛን ለማስተማር ማለት ነው። አላህ ስብሓነሁ ወተዓላ በዚሁ በቅኑ መንገድ ላይ ጸንተው ከሚሞቱት ያድርገንና ማለት ነው።
ወደ መጨረሻው አንቀጽ ስንሸጋገር ሲራጠ አለዚነ አንዓምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን ማለትም ሲራጠ አለዚነ አንዓምተ ዐለይሂም የነዚያን በነዚያ በጎ በዋልክላቸው ሰዎች መንገድ ላይ አጽናን እያለን ነው። ታዲያ እነዚህ በጎ የዋለላቸው እነማንን ነው የምንፈልግበት ከተባለ አላህ ስብሓነሁ ወተዓላ በሌላ የቁርአን አንቀጽ ላይ ግልጽ ያደርግልናል። ምን ይላል አላህ በሱረቱ ኒሳ አንቀጽ 69 ላይ እንዲህ ይላል፣ ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። ይህም ማለት ومن يطع الله والرسول አላህን በብቸኝነት የሚያመልክና ነቢዩን ዓለይሂ ሰላቱ ወሰላም በትክክለኛው መስመር የተከተለ ፈኡላኢከ መዐ አለዚነ አንዓመ አላሁ ዐለይሂም እነዚህ ሰዎች ከነዚያ ጋር ይሆናሉ። በአላህና በነቢዩ ዓለይሂ ሰላቱ ወሰላም አምነው የተከተሉ ከነዚያ ጋር ይሆናሉ። ከነማን ጋር? መዐ አለዚነ አንዓመ አላሁ ዐለይሂም እነዚያ አላህ በጎ ከዋለላቸው ሰዎች ጋር ይሆናሉ። እነማን ናቸው ታዲያ እነዚያ አላህ በጎ የዋለላቸው ባሮቹ? ሚነ ነቢይን ከነቢያት ጋር ይሆናሉ። ወስዲቂን ከነዚያ እውነተኞች ጋርም ደግሞ ከነቢይነት ቀጥለው ትልቅ ደረጃ ያላቸው እንደነ ሰይዱና አቢበክርን ስዲቅ ከነዚያ ጋር ይሆናል። ወሹሃዳ ከሰማዕታቶች ጋር ማለትም በሸሂድ ሆነው ከሞቱ ሰዎች ጋር እንደነ ሰይዱና ዑመር፣ እንደነ ሰይዱና ዑስማን፣ እንደነ ሰይዱና ዓሊ ከነዚያ ጋር ይሆናሉ። ወሷሊሒን ከደጋግ የአላህ ባሪያዎች ጋር በአጠቃላይ ይሆናሉ። ወሐሱነ ኡላኢከ ረፊቃ እነዚህ የተጠቀሱት ሰዎች እርስ በርስ አንድ ላይ መሆናቸው ጓደኝነታቸው ምን ያማረ ሆነ ይላል አላህ። ያው ሁሉም ደረጃቸው አንድ ይሆናል ማለት ሳይሆን እርስ በርስ መዘያየር ከፈለጉ እንዲያዩአቸው እንዲዘያየሩ ይሆናሉ ማለት ነው። ስለዚህ አላህ በጎ የዋለላቸው ሰዎች ሲባሉ እነዚህ ነው የሚፈለጉበት። እኛም ሲራጡ አለዚነ አንዓምተ ዐለይሂም ስንል ይህን ዱዓ ስናደርግ ከነዚህ ሰዎች እነዚህ ሰዎችን የመንገድ የመራህባቸው መንገድ ላይ አጽናን የሚል ትርጉም ይኖረዋል ማለት ነው። ከዚያም ቀጥለን ገይሪል መግዱቢ ዐለይሂም እነዚያም ከነዚያ ከእዝነትህ ካላራካቸው ሰዎች ያላራካቸውን ሰዎች መንገድ ላይ አጽናን በምንልበት ጊዜ ደግሞ እነማን ናቸው ገይሪል መግዱቢ ዐለይሂም አላህ ከእዝነትህ ያላራካቸውን ስንል እነማን ነው የሚፈለጉበት? እነዚያ አላህ ከእዝነቱ ያራቃቸው ሰዎች እነማን ናቸው? እነዚያ ገይሪል መግዱቢ ዐለይሂም የተባሉት ማለትም አላህ ከእዝነቱ ያራቃቸው ሰዎች የሚባሉት አይሁዶች ሲሆኑ ወለዳሊን ስንል ደግሞ ያልተሳሳቱትን ሰዎች መንገድ ምራን ስንል ደግሞ እነማንን ነው የተሳሳቱ ሰዎች የምንላቸው? እነዚያ ነሷራዎች ወይም ደግሞ ክርስቲያኖች ይሆናል ማለት ነው። ይህ ትርጉም ከነቢዩ ዓለይሂ ሰላቱ ወሰላም የተወሰደ ትርጉም ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህችን አንቀጽ ማለትም ገይሪል መግዱቢ ዐለይሂም ሲባል አይሁዶች አውቆ የጠመሙ የሆኑት እንደ አይሁዶች አታድርገን ማለት ሲሆን ወለዳሊን ስንል ደግሞ እንደ ነሷራዎች ወይም እንደ ክርስቲያኖች ሳያውቁ ከመጥመም ጠብቀን ከነርሱ መንገድ አርቀን ማለት እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም የጠቀሱ ሲሆን በተመሳሳይም ደግሞ አላህ ስብሓነሁ ወተዓላ በሌላ የቁርአን አንቀጽ አይሁዶችን ከእዝነቱ እንዳራቃቸውና ክርስቲያኖችን ደግሞ ሳያውቁ የጠመሙ እንደሆኑ ዱላሎች እንደሆኑ አላህ ሲገልጻቸው በሌላ የቁርአን አንቀጽ ምን ይለናል ስለ አይሁዶች? ወባኡ ቢገضብን ሚነላህ በሱረቱል በቀራ አንቀጽ 61 ላይ ወባኡ ቢገضብን ሚነላህ እነዚያ አይሁዶች ይላል አላህ ከአላህ እዝነት ራቁ ይላል አላህ። ስለ ነሷራዎች ደግሞ ስለ ክርስቲያኖች ደግሞ ሳያውቁ የጠመሙ እንደሆኑ አላህ ሲገልጽ በሱረቱል ማኢዳ አንቀጽ 77 ላይ እንዲህ ይለናል፣ ወደሉ ዐን ሰዋኢ ሰቢል፣ ማለትም ከቅኑ መንገድ ሳቱ፣ ቅኑን መንገድ ሳቱት፣ ማለትም ትክክለኛውን መንገድ አልተከተሉም ይላል አላህ። በአጠቃላይ እነዚህ ይፈለጉበት እንጂ ሙሉ ጥቅል መልእክቱ ግን አላህ ወይ ቅኑን መንገድ ከመራሃቸው አድርገን እነዚያ ከጠመሙት መንገድ ግን አርቀን የሚል ትርጉም ይኖረዋል ጥቅል መልእክቱ ማለት ነው። ታዲያ የእነዚህ ሁለቱ አንቀጾች ትርጉም ይህ የጠቀስነውን ይመስል ነበረ። በሌላ በኩል ግን እነዚህ ሁለቱ አንቀጾች ከአህሉ ሱና ከትክክለኛው የአህሉ ሱና መንገድ ያፈነገጡ ለሆኑት የሙዕተዚላዎች እምነት አጥጋቢ መልስ የያዙ አንቀጾች ናቸው። ምክንያቱም እኛ ሙስሊሞች እንደምናውቀው ከእምነታችን ዋና መሰረት መካከል ሁሉም በዚህ ዓለም ላይ የሚከሰተው በአጠቃላይ በአላህ መሺአ ወይም በአላህ ፍላጎት በአላህ ፈቃድ ነው ብለን የምናምን መሆናችን ነው። ምክንያቱም አላህ በቁርአን ላይ በሱረቱ ተክዊር አንቀጽ 29 ላይ እንዲህ ብሎናልና ወማ ተሻኡነ ኢላ አን የሻአ አላህ፣ ማለትም የእናንተ ፍላጎት እንኳ ሳይቀር የእናንተ መሻት እንኳ ሳይቀር አላህ ስብሓነሁ ወተዓላ ካልሻው ሊሆን አይችልም። የዓለማቱ ጌታ አላህ ሲሻ ሲፈልግ ነው እናንተ እንኳ የእናንተ መሻት ፍላጎት እንኳ የሚከሰተው ይላል። ስለዚህ ሁሉም ማንኛውም ከኛ የሚከሰተው ነገር በአጠቃላይ አላህ በአዘል መጀመሪያም መጨረሻም በሌለው ኢራዳው ወይም ደግሞ ፍላጎቱ ቀድሞ የሻተው ነገር ነው ማለት ነው። ነገር ግን እነዚህ አንጃዎች ወይም ሙዕተዚላዎች ከቁርአን በፊት ስሜታችን ማስቀደም አለብን በማለት እኛ ወደ ቅን መንገድ የምንመራው ይሆን የምንጠመው በአላህ ፈቃድ በአላህ ፍላጎት ሳይሆን በራሳችን ፍላጎት ብቻ ነው ይላሉ። ሱብሃንአላህ። እነዚህ አንጃዎች ወይም ሙዕተዚላዎች የምንላቸው ከዛሬ 1000 ዓመት በፊት በሰለፎች ዘመን የተፈለፈሉ አንጃዎች ነበሩ። ሆኖም በዘመናችን አሁንም በዘመናችን ሒዝቡ ተሕሪር እየተባሉ የሚጠሩ አንጃዎች የነዛን የሞተ እምነታቸውን በመቀስቀስ በኢስላም ሽፋን ሙስሊሙን ለማደናገርና እምነቱን በእነዚህ ሰዎች እምነት ለመበረዝ ደፋ ቀና ሲሉ ይስተዋላል። ሱብሃንአላህ፣ አላህ ይጠብቀንና። ታዲያ እነዚህን ሰዎች የምንላቸው ሂዳያ ወይም ደግሞ መመራት ያለ አላህ ፈቃድ በራሳችሁ ብቻ ከሆነ በጥቂቱ በቀን 5 ሶላቶችን ሰገድን ባላችሁ ቁጥር ኢህዲነ ሲራጠል ሙስተቂም እያላችሁ ከአላህ መመራትን መጠየቃችሁ ለምን ይሆን? ሁለተኛ ከኃጢአት ወይም ደግሞ ከወንጀል የምትርቁት በራሳችሁ ፈቃድ ከሆነ ያለ አላህ ፍላጎት ከሆነ ገይሪል መግዱቢ ዐለይሂም ወለዳሊን እያላችሁ ከጥመት መንገድ እንዲጠብቃችሁ አላህን ተማጸንን ማለታችሁ ለምን ይሆን? አላህ ስብሓነሁ ወተዓላ አውቆ ከመጥፋት አውቆ ከመጥመም ይጠብቀንና ማለት ነው። በመጨረሻ ፋቲሐን በምንጨርስበት ጊዜ ወይም ደግሞ ሱረቱል ፋቲሐን የመክፈቻዋን ምዕራፍ ስንጨርስ በሶላትም ውስጥ ሆነ ከሶላት ውጭ አሚን ማለታችን የሚወደድ የሚበረታታ ተግባር ነው። ማለትም አሚን ማለት ታዲያ ትርጉሙ ምንድን ነው ከተባለ አላሁመ ስተጂብ፣ አላህ ወይ ተቀበለን፣ ይህን ያደረግነውን ዱዓ ተማጽኗችንን ተቀበለን እንደማለት ነው። ከቁርአን እንዳልሆነ ሁሉም በኢጅማዕ ነው፣ ምንም ልዩነት የለም። ከቁርአን ውስጥ የሚመደብ አይደለም። ሱረቱል ፋቲሓ የሚያልቀው ወለዳሊን ከሚለው ላይ ነው። አሚን የሚለው ከቁርአን አንቀጽ ውስጥ አይደለም። ነገር ግን ስንጨርስ መጨረሻ ላይ ማለታችን አሚን ማለታችን የሚወደድ ተግባር ነው። ትርጉሙም አላሁመ ስተጂብ፣ አላህ ሆይ ዱዓችንን ተቀበለን እንደማለት ነው። ያ ተወዳጅ ነብይም ዓለይሂ ሰላቱ ወሰላም ሶላት ውስጥ ማለቱን ያለውን ትሩፋት ሲገልጹልን ቡኻሪና ሙስሊም በዘገቡት ሐዲስ ላይ እና አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ምን ይሉናል ያ ተወዳጅ ነቢይ? ኢዛ ቃለ ልኢማም ኢማሙ ባለ ጊዜ ገይር ልመግዱቢ ዐለይሂም ወለዳሊን ባለ ጊዜ፣ ማለትም ሱረቱል ፋቲሓን ሶላት ውስጥ እየቀራ ሲደመድም ሲጨርስ ፈቁሉ አሚን፣ አሚን በሉ፣ አላህ ሆይ ዱዓችንን ተቀበለን በሉ። ፈኢነሁ መን ዋፈቀ ቀውሉሁ ቀውለ ልመላኢካ፣ ይህን አሚን ሲል ይህ አሚን ማለቱ መላኢኮችን ደግሞ አሚን ስለሚሉ የእርሱ አሚን ማለት ከመላኢኮች አሚን ማለት ጋር ከተገጣጠመ እኩል ከሆነ አንድ ላይ የሚል ከሆነ መላኢኮች አሚን የሚሉት መቼ ነው ከተባለ ኢማሙ አሚን ካለ በኋላ የተወሰነ ትንሽ ሰክተህ የሚሉት አለ። ትንሽ ቆይቶ እሱም ኢማሙም አሚን ይላል፣ ተከታዮችም አንድ ላይ መላኢኮችም የዚህ ጊዜ አሚን ይላል። ታዲያ አሚን የሚለው እርሱ አሚን ሲል ከመላኢኮች አሚን ማለት ጋር ከገጠመለት ይላሉ غفر له ما تقدم من ذنبه፣ የተቀደመ ከዚህ በፊት ያለፈ ወንጀሉ በአጠቃላይ ይማርለታል። ጥቃቅን ወንጀሎቹ ማለት ነው፣ ትናንሽ ወንጀሎች የሚባሉት ማለት ነው። አላህ ስብሓነሁ ወተዓላ ዱዓችንን ከሚቀበላቸው ያድርግልንና በአላህ ፈቃድ የሱረቱል ፋቲሓ ማብራሪያ እዚህ ጋር የምንጨርስ ሲሆን የመጀመሪያው ክፍል ላይ በተነጋገርነው መሰረት በቀጣይ ኢንሻአላሁ ተዓላ ሱረቱ አነበ ወይም ደግሞ ጁዝ አመ የመጀመሪያውን ምዕራፍ ሱረቱ ነበእን እንጀምራለን። አመ የተሳአሉን ኢንሻአላህ ለመቀጠል እንሞክራለን። እስከዚያው እኔንም እናንተንም ለምንሰራው ሁሉ ስራ ኢኽላስን አላህ ስብሓነሁ ወተዓላ እንዲወፍቀን እማጸነዋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።